ማህደረ ዜና።
መስከረም 27 2024፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። አርብ፣ ኒውዮርክ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የመንግስታቸውን ጥንካሬና ዕቅድ አስታወቁ። ድፍን መካከለኛው ምስራቅንም አስጠነቀቁ።
There is no place in Iran that the long arm of Israel cannot reach.
የእስራኤል ረጅም እጅ የማይደርስበት ስፍራ ኢራን ውስጥ የለም። ይህ ለመላው መካከለኛው ምስራቅም እውነት ነው።
Of the entire Middle East.
አላበሉም። ከዩናይትድ ስቴትስና ከምዕራብ አውሮጳ መንግስታት ዙሪያ መለስ ድጋፍ የሚንቆረቆርለት የእስራኤል ጦር ጋዛን አውድሟል። ቴህራን፣ ደማስቆም፣ ቤይሩት፣ ሁዴይዳ ውስጥ ጠላት የሚላቸውን ፖለቲከኞች፣ የጦር ጀኔራሎች፣ ተራ ዜጎችን ጭምር ገድሏል። 11 ወሩ። የኔታንያሁ ማስጠንቀቂያ ከኒውዮርክ በተሰማ በሰዓታት ልዩነት ደግሞ የእስራኤል ረጅም እጅ ቤይሩት ላይ ሌላ ግዳይ ጣለ። የሂዝቦላህን መሪ ሰይድ ሐሰን ነስረላህን ገደለ። ለእስራኤል ሌላ ድል። ግን ለእስራኤል ለዓለም ሰላምስ ይበጅ ይሆን? ላፍታም አብረን እንጠይቅ። እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ ከጦርነት ተላቃ አታውቅም። ለረጅም ዘመን ከመካከለኛው ምስራቅ ሀገራት ሁሉ ጠንካራ ድጋፍ ስትሰጣት የነበረችው ደግሞ ኢራን ነበረች። በ1979 የኢራን እስላማዊ አብዮተኞች የቴህራን ቤተ መንግስትን ሲቆጣጠሩ ግን የቴህራን ቴል አቪቭ፣ የቴህራን ዋሽንግተኖች ወዳጅነት ፈረሰ። የእስራኤል ጦር ሊባኖስ ውስጥ የሸመቁ የፍልስጤም ደፈጣ ተዋጊዎችን ለማጥፋት በ1982 ደቡብ ሊባኖስን ሲወር ደግሞ የሁለቱ የጥንት ወዳጆች ግንኙነት ወደ ጠላትነት ተቀየረ። የሊባኖሱ የሺዓ ሚሊሻ ኃይልም በኢራን ድጋፍ ተመሰረተ። ሂዝቦላህ አሉት ስሙንም። መስራቾቹ የፈጣሪ ፓርቲ እንደማለት ነው። ቡድኑ በተመሰረተ በዓመቱ ቤይሩት የሚገኘውን የዩናይትድ ስቴትስን የጦር ሰፈር በቦምብ አጋየው። 241 የአሜሪካ ወታደሮች ተገደሉ። በ1990ዎቹ የመጀመሪያ ዓመታት የኢራን ኢራቅ ጦርነት፣ የሊባኖስም የእርስ በርስ ጦርነት ሲቆም የድርጅቱ የመጀመሪያ መሪ ሱብሒ አልቱፋይሊ የቴህራኖችን ጫና በመቃወማቸው ከስልጣን ተወገዱ። 1991። እስከዚያ ጊዜ ድረስ የሂዝቦላህ ጦር አዛዥ የነበሩት አባስ አልሙሳዊ የዋና ጸሐፊነቱን ስልጣን ያዙ። አልሙሳዊ ከ1986 ጀምሮ የእስራኤል ወታደሮችን አስገድለዋል ወይም አሳግተዋል በማለት የምትወነጅላቸው እስራኤል አልሙሳዊን አንድም ለማገት ካልሆነም ለማጥፋት ታድናቸው ነበረ። የካቲት 16 1992 አሜሪካ ሰራሹ የእስራኤል አፓቺ ሄሊኮፕተር ደቡብ ሊባኖስ ውስጥ ተከታትለው ይጓዙ የነበሩ ሶስት መኪኖችን በሚሳይል አጋየ። አልሙሳዊ፣ ባለቤታቸው፣ የ5 ዓመት ወንድ ልጃቸውና ሌሎች አራት ሰዎች ተገደሉ። ጠቅላይ ሚኒስትር ይትሳክ ሻሚር ይመሩት የነበረው የእስራኤል መንግስት ትልቅ ጠላቱን በመግደሉ ለቴል አቪቭ ዋሽንግተኖች ታላቅ ደስታ፣ ለአውሮጳ አረብ ወዳጆቻቸው እፎይታ፣ ለቴህራን ደማስቆች ባንጻሩ በእርግጥ ሽንፈት ብጤ ነበረ። የድል ሽንፈቱ ፌስታ ሀፍረት ስሜት ለአንድ ወር ያክል እንኳን አልተዘረዘረም። መጋቢት 17 1992 ቦኒስ አይሪስ አርጀንቲና የእስራኤል ኤምባሲ ህንፃ በቦምብ ጋየ። 29 ሰዎች ተገደሉ። ኤምባሲውን ያጋየው ኢስላሚክ ጂሃድ የተባለው የሊባኖስ የሺዓ ቡድን እንዳስታወቀው ጥቃቱን የሰነዘረው የአልሙሳዊን በተለይም የ5 ዓመት ሕፃን ልጃቸውን ደም ለመበቀል ነው።
የእስራኤል ሕዝቡላህ የየወዳጆቻቸው ውጊያ፣ መገዳደል፣ መበቃቀልም ቀጠለ። ሕዝቡላህ ልክ እንደ ሐማስ፣ እንደ ኢስላሚክ ጂሃድ እስራኤልና አሜሪካንን እንደሚቃወሙ እንደ ብዙ ደፈጣ ተዋጊዎች ቡድናት ሁሉ ለእስራኤል፣ ለዩናይትድ ስቴትስ፣ ለአውሮፓ ህብረት፣ ለብሪታንያና ለተባባሪዎቻቸው አሸባሪ ቡድን ነው። የዚህ ቡድን መሪ ባለፈው አርብ መገደልም ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ለእስራኤልና ለወዳጆቿም ታላቅ ድል ነው።
מדינת ישראל חיסלה אתמול את רב המרצחים חסן נסראללה.
የእስራኤል መንግስት ዋናውን ገዳይ ሐሰን ነስረላህን ትላንት ገድሏል።
סגרנו חשבון עם מי שאחראי לרצח,
ቁጥር የለሽ እስራኤላውያን፣ በመቶ የሚቆጠሩ አሜሪካውያንና በደርዘን የሚቆጠሩ የፈረንሳይ ዜጎች ለመገደላቸው ተጠያቂ ከሆነው ጋር ሂሳብ አወራርደናል።
כולל מאות אמריקנים ועשרות צרפתים.
የዩናይትድ ስቴትስ ፕሬዚደንት ጆ ባይደንም የሰይድ ሐሰን ነስረላህን መገደል ለብዙ ሰለቦቹ ፍትሐዊ እርምጃ ብለውታል። ይሁንና ሐሰን ነስረላህም ሆኑ የሚመሩት ቡድን ሕዝቡላህ ለኢራን፣ ለሶሪያ፣ ለሊባኖስ፣ ለኢራቅ፣ ሌላ ቀርቶ ለፓኪስታን በተለይ ለሺአ ሐራጥቃ እምነት ተከታዮች፣ ለፍልስጤም ሱኒዎች ጭምር የነፃነት ተፋላሚዎች ናቸው። የሐሰን ነስረላህ መገደል ከተረጋገጠ ካለፈው ቅዳሜ ጀምሮ ከባስራ እስከ ነጃፍ፣ ከቴህራን እስከ ደማስቆም፣ ከካራቺ እስከ ሰንዓ የተደረገው ሐዘን፣ የአደባባይ ሰልፍና የብቀላ ዛቻም ይህንኑ መስካሪ ነው። አልሙሳዊ በ1992 ሲገደሉ የቡድኑን የዋና ጸሐፊነት ስልጣን የያዙት ሐሰን ነስረላህ ያን ቡድን ከተራ ደፈጣ ተዋጊነት ወደ ጠንካራ የፖለቲካ ጦር ኃይል ቅይጥ ድርጅትነት አሳድገውታል። ሂዝቡላህ ብዙዎች እንደሚሉት ከሊባኖስ መንግስት የበለጠ ፖለቲካዊ መዋቅር፣ ከሊባኖስ ጦር ኃይል የጠነከረ ተዋጊ ኃይል አለው። ከ20 ሺህ እስከ 25 ሺህ የሚገመተው ጦሩ ከ40 ኪሎ ሜትር እስከ 700 ኪሎ ሜትር የሚወነጨፉ የአጭርና የረጅም ርቀት ሮኬቶች፣ ሚሳይሎች፣ ጸረ ታንክ፣ ጸረ መርከብ ሚሳይሎች በድምሩ 150 ሺህ ተወንጫፊዎች ታጥቋል። 140 ሺህ ሞርታሮች፣ በመቶ የሚቆጠሩ ሰው አልባ አውሮፕላኖች ወይም ድሮኖች አሉት። በ1992 የያኔዎቹ የእስራኤል የፖለቲካና የጦር መሪዎች የሂዝቦላህ ዋና ጸሐፊ አባስ አልሙሳዊ ይገደሉ ወይስ ይታገቱ በሚል ክርክር ገጥመው ነበር አሉ ሚስጥሩን የሚያውቁ። የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ጀነራል ኤሁድ ባራክ የሂዝቡላህ መሪ እንዲገደሉ አጥብቀው ሲከራከሩ፣ ተቃዋሚዎቻቸው ሂዝቡላህ የአንድ ሰው ትርኢት አይደለም በማለት ተሟግተዋቸው ነበረ። የሰማ እንጂ የተቀበላቸው የለም። ከ32 ዓመታት በኋላ ዘንድሮ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የነስረላህን መገደል ለእስራኤል ታላቅ ድል፣ ታሪካዊ እመርታም ብለውታል።
אזרחי ישראל, אלה ימים גדולים.
የእስራኤል ዜጎች ሆይ፣ እኒህ ታላቅ ቀናት ናቸው።
אנחנו במה שנראה כנקודת מפנה היסטורית.
ከታላቅ ታሪካዊ እጥፋት ላይ ደርሰናል።
לפני שנה ב-7 באוקטובר, אויבינו תקפו אותנו וחשבו שישראל בדרך להשמדה.
ከዓመት በፊት ጥቅምት 7 ጠላቶቻችን አጠቁን፣ እስራኤልም ልትጠፋ ተቃርባለች ብለው አስበው ነበረ።
שנה לאחר מכן, הישג אחר הישג.
ከዓመት በኋላ ጠላቶቻችንን በውድመት ላይ ውድመት እያደረስን ድል በድል ስንረማመድ ተስፋቸው መደብዘዙን ተገንዝበውታል።
הם מבינים עד כמה התקוות שלהם מתפוגגות. ישראל בתנופה, אנחנו מנצחים. עד כמה התקוות שלהם מתפוגגות.
እስራኤል እያንሰራራች ነው፣ እያሸነፍን ነው።
ישראל בתנופה, אנחנו מנצחים.
ጠላቶቻችንን ማጥቃታችንን እንቀጥላለን።
אנחנו נחושים להמשיך להכות באויבינו, תושבינו, ולהחזיר את כל חטופינו.
ዜጎቻችንን ወደየቤታቸው እንመልሳለን። ታጋቾቻችንን በሙሉ እናስለቅቃለን።
እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተባባሪዎቻቸው በአሸባሪነት የፈረጁት ሐማስ አምና መስከረም 26 ደቡባዊ እስራኤልን አጥቅቶ ወደ 1200 የሚሆኑ የእስራኤልና የተለያዩ ሀገራት ዜጎችን ገድሏል። ጥቃቱን ለመበቀል እስራኤል ጋዛ ሰርጥ በከፈተችው መጠነ ሰፊ ወታደራዊ ዘመቻ እስከ ዛሬ ድረስ 40,000 ያክል ፍልስጤማውያንን ገላለች። ጋዛንም ኔታንያሁ እንዳሉት አውድማለች። ሲቪሎች አዳኝ የሚባሉት የጋዛ ነፍስ አድን ሰራተኞች እንደሚሉት ጋዛም ሰው የሚገደልባት፣ ሕንፃ፣ ሀብት፣ ንብረት የሚጠፋባት ብቻ አይደለችም፣ የቅዠት ምድር ጭምር እንጂ።
صرنا نشم رائحة الشهداء بكل مكان لما نيجي ننام،
በየስፍራው የተሰዉትን ሰዎች እናሸታለን። ስንተኛ፣ ስንበላ፣ ሁል ጊዜም የተበጣጠሱ ሰውነት ክፍሎችን ሽታ እናሸታለን። ደም እናያለን። ምንም ነገር ባይኖር እንኳ መመገብ አንፈልግም።
نتذكرها يعني ونشم ريحتها، وفعلا هي ما تكونش موجودة.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ጋዛን ያወደመው፣ ሊባኖስን አንዴ በመገናኛ መሳሪያዎች ፈንጂ፣ ሌላ ጊዜ በሚሳኤል ቦምብ የሚያሸብረው የእስራኤል ጠንካራ ጥቃት አሁንም ቀጥሏል። የሊባኖስ ባለሥልጣናት እንዳሉት እስከ ትናንት ድረስ 1000 ሰዎች ተገድለዋል፣ ከ600 በላይ ቆስለዋል። ዛሬ ደግሞ የእስራኤል ጦር ሊባኖስ ውስጥ የሐማስ፣ የህዝባዊ ግንባር ለፍልስጤም ነፃነት PFPL መሪዎችን፣ የሊባኖስን ወታደርና በርካታ ሰላማዊ ሰዎችን ገላለች። ምዕራባውያን መንግስታትም ዜጎቻቸውን ከሊባኖስ እንዲወጡ እያሳሰቡ ነው። ዘገቦች እንደጠቆሙት የኢትዮጵያ፣ የሱዳን፣ የፊሊፒንስና የሌሎች ሀገራት ዜጎች ግን መውጫ መግቢያ አጥተው መጪውን እዚያው ሊባኖስ ውስጥ እየጠበቁ ነው። የፖለቲካና የወታደራዊ ጉዳይ አዋቂዎች እንደሚሉት የእስራኤል የኃይል እርምጃ ሊባኖስን ዳግማዊት ጋዛ እንዳያደርግ፣ መካከለኛው ምስራቅን በለየለት ጦርነት እንዳያወድም ያሰጋል። ለእስራኤል ከዘመናዊ ጦር መሳሪያ እስከ ጠንካራ ዲፕሎማሲ፣ ከቢሊዮነ ቢሊዮናት ዶላር እስከ ጥብቅ ስለላ ሁሉን የምታደርግላት ዩናይትድ ስቴትስ አስጊውን ጦርነት ለማስወገድ እስካሁን ሁነኛ እርምጃ አልወሰደችም። ነገር ድንገት ስውጥ የሚላቸው የ81 ዓመቱ አዛውንት ፕሬዚደንት ጆ ባይደን ግን ሙሉ ጦርነት መከፈት የለበትም ይላሉ። አሁንም
It has to be. We really have to.
ሙሉ ጦርነት ሊወገድ ይገባል።
We've already.
በእውነት ልናስወግደው ይገባል። መውጣት የፈለጉ የኤምባሲዎቻችን ሰራተኞች ቤተሰቦች እንዲወጡ የጥንቃቄ እርምጃ ወስደናል። ገና እዚያ አልደረስንም፣ ግን ከፈረንሳዮችና ከሌሎች ጋር አበክረን እየጣርን ነው። የወታደራዊ ስልት ጉዳይ አጥኚ ፓውል ሙርክራፍት እንደሚሉት ግን የነስረላህ መገደል፣ የእስራኤል ገደብ የለሽ ጥቃት መቀጠል፣ የአሜሪካ ዳተኝነት፣ የሊባኖስ ውድመት ወትሮም በግጭት ጦርነት የሚወድመውን መካከለኛው ምስራቅን ከአዲስ ግን ሁሉን ከሚያነካካ ጦርነት ሊዘፍቀው ይችላል።
This could be the trigger for a major conflict in the Middle East.
ይህ በመካከለኛው ምስራቅ የታላቅ ግጭት ማቀጣጠያ ሊሆን ይችላል።
What does that mean?
ይህ ምን ማለት ነው?
Third Intifada on the West Bank.
በምዕራባዊ ዮርዳኖስ ዳርቻ ሶስተኛው ኢንቲፋዳ ሊቀሰቀስ ተጨማሪ ውጊያ ሊጫር ይችላል።
It could be more fighting. The Saudis get sucked into their what was called their Vietnam against the Houthis.
ሳውዲዎች ከዚህ ቀደም የነሱ ቪየትናም በሆነው የየመን ጦርነት እንደገና ከሁቲዎች ጋር ይገጥሙ ይሆናል።
It could be more fighting. The Saudis get sucked into their what was called their Vietnam against the Houthis.
ሶሪያዎች ወደ ጎላን ኮረብታ ሊሄዱ ይችላሉ።
Possibly Syrians going into Golan.
ይህ በጣም ከፍተኛ ከፍተኛ ጦርነት ሊሆን ይችላል።
This could be a major, major war.
ለአሁኑም የአረብ መሪዎች በእርግጥ ይርመጠመጣሉ፣ አረቦች ይጮሃሉ፣ ኢራን ትፎክራለች፣ ሐማስ፣ ሂዝቡላህ፣ ሁቲዎች ይፍጨረጭራሉ፣ ፍልስጤም ያልቃል። እስራኤል ጠቅላይ ሚኒስትር ኔታንያሁ ደጋግመው እንዳሉት በረጅም ምህረት የለሽ እጇ ሲሻት ጋዛን፣ ሲያሰኛት ምዕራባዊ ዮርዳኖስ ወንዝ ዳርቻን፣ ሲፈልጋት ሊባኖስን፣ ደሞ ከፈለገች ሁዴይዳህን፣ ቴህራንን፣ ደማስቆን ታጋያለች። መካከለኛው ምስራቅ ምን ይቀጥል ይሆን? ነጋሽ መሐመድ ነኝ። ቸር ያሰማን።